ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሐሙስ ስፖርታዊ መረጃዎችን ከአሁኑ ስፖርት ይዘንላችሁ ቀርበናል። በዛሬው ዕለት እንግዲህ በርካታ ጨዋታዎች ይገኛሉ። ዛሬ የ Boxing Day የእንግሊዝ ፕሪሚየር ሊግ ጨዋታዎች የሚደረጉ ነው የሚሆነው። በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ Boxing Day እንደሚጀመር ይታወቃል። ዛሬም የሚጠበቁ በርካታ ጨዋታዎች ናቸው ያሉት። የእነሱን መረጃዎች እንዲሁም ደግሞ የተለያዩ መረጃዎችን ነው ይዘን እየቀረብነው። ከሀገር ውስጥ መረጃችን የኢትዮጵያ ብሔራዊ ቡድን ከሱዳን ጋር ያደረገውን ጨዋታ 2-1 በሆነ ውጤት መሸነፉ ነው እየተነገረ የሚገኘው። ትላንትና ባደረገው ጨዋታ እንግዲህ የኢትዮጵያ ብሔራዊ ቡድን 2-1 በሆነ ውጤት ተሸንፎ ከቻን የአፍሪካ ዋንጫ ውጭ መሆኑ ነው የተረጋገጠው። የመጀመሪያውን ጨዋታ እንግዲህ 2-0 መሸነፉ አይዘነጋም። ትላንትና ደግሞ 2-1 ተሸንፎ በአጠቃላይ 4-1 በሆነ ድምር ውጤት ከቻን የአፍሪካ ዋንጫ ውጪ መሆኑ ነው መረጋገጥ የቻለው። በባህር ማዶ ደግሞ የተለያዩ የጨዋታ ጥቆማዎች እንዲሁም ደግሞ በየክለቦቻቸው እየገባን የተለያዩ መረጃዎችን የምንሰጣችሁ ነው የሚሆነው። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሲቲ፣ ሊቨርፑል፣ ሪያል ማድሪድ እና ሌሎች በርካታ መረጃዎችን ነው ይዘን እየቀረብነው ከተለያዩ ክለቦች ጋር ማለት ነው። ዛሬ የጨዋታ ዳሰሶች እንዳሉ ነግረናቸዋል። ማንቸስተር ሲቲ ከኤቨርተን ቀን 9 ሰዓት ተኩል ላይ የ Boxing Day ን ሀ ብሎ እንዲጀምር የሚያደርገው ጨዋታ ነው። ቀን 9 ሰዓት ተኩል ላይ የሚጀምር ጨዋታ ነው። ከዛ በኋላ ደግሞ 12 ሰዓት ላይ በርካታ ጨዋታዎች ያደርጋሉ። ከእነዚህም ውስጥ ቼልሲ ከፉልሃም እንዲሁም ደግሞ ኒውካስል ከአስቶን ቪላ የሚደረጉ ጨዋታዎች እንደሚጠቀሱ ነው የሚገለጸው። ምሽት 2 ሰዓት ተኩል እንዲሁም ደግሞ ምሽት 5 ሰዓት ላይ ጨዋታዎች ይደረጋሉ። ወልቨርሃምፕተን በሜዳውና በደጋፊዎች ፊት ማንቸስተር ዩናይትድን ሲያስተናግድ፣ ሊቨርፑል በአንፊልድ ሌስተር ሲቲን የሚያስተናግድ ይሆናል። እነዚህና ሌሎች በርካታ ጨዋታዎች እንዳሉ ነው የምንነግራችሁ። በ Boxing Day እንግዲህ የመጀመሪያ ጨዋታ በርካታ ጨዋታዎች ይኖራሉ። በዚህ ጨዋታ ላይ ማን በድል ይጀምራል የሚለውን የምንመለከት ነው የሚሆነው። ማንቸስተር ሲቲ እንግዲህ በፔፕ ጋርዲዮላ እየተመራ ያለፉትን ጨዋታዎች እጅግ በጣም እየተቸገረ እንደሆነ ተመልክተናል። ከሾን ዳይሽ ጋር የሚያደርገው ጨዋታ ደግሞ ዛሬ ከባድ ጨዋታ እንደሆነበት ነው የሚነገረው። ይህ ጨዋታ እንግዲህ እጅግ በጣም የመከላከል ክህሎት ካለው ከሾን ዳይሽ ከፔፕ ጋርዲዮላ የሚያደርጉት ጨዋታ ነው። ይህንን ጨዋታ እንግዲህ በሰፊው የምንዳስስ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ እንዲሁም ደግሞ የተለያዩ ክለቦች እየገባን የተለያዩ መረጃዎችን የምንሰጣችሁ ነው የሚሆነው። ከእናንተ የሚጠበቀው ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታንና like በማድረግ ጀምሩ እንላቸዋለን። እንዲሁም ደግሞ ዛሬ የ Boxing Day ጨዋታ እንደመኖሩ መጠን እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። በተለይም ማንቸስተር ሲቲ ከኤቨርተን፣ ቼልሲ ከፉልሃም፣ ኒውካስል ዩናይትድ ከአስቶን ቪላ፣ ቶተንሃም ሆትስፐር ከኖቲንግሃም ፎረስት፣ ማንቸስተር ዩናይትድ ከወልቭስ፣ ሊቨርፑል ከሌስተር የሚጠበቁ ጨዋታዎች ናቸው። ከእነዚህም ውስጥ እንግዲህ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ እና ሲቲ የሚያደርጉትን ጨዋታዎች እንግዲህ ግምታችሁን comment box ላይ ልታጋሩን ትችላላችሁ። ትክክለኛውን ግምት ላገኘ ደግሞ እኛ የካርድ ሽልማቶችን የምናበረክት ነው የሚሆነው። ማለትም እንግዲህ ቀን 12 ሰዓት አካባቢ ላይ ቼልሲ ከፉልሃም የሚያደርጉት ጨዋታ ይጠበቃል። ምሽት ላይ ደግሞ ወልቨርሃምፕተን ከማንቸስተር ዩናይትድ ምሽት 2 ሰዓት ተኩል ላይ የሚያደርጉት ጨዋታ ተጠባቂ ነው። ሊቨርፑልም በሜዳውና በደጋፊዎች ፊት ሌስተርን የሚያስተናግድ ይሆናል። እንዲሁም ደግሞ ቀን 9 ሰዓት ተኩል ላይ ማንቸስተር ሲቲ ከኤቨርተን የሚያደርጉት ጨዋታ አለ። በእነዚህ አራቱ ጨዋታዎች ላይ እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልትሰጡን ትችላላችሁ። እኛ ደግሞ ትክክለኛውን ግምት ላስቀመጠልን ወይም ላገኘ ሰው የካርድ ሽልማቶችን የምናበረክት ነው የሚሆነው። ሁላችሁም በመሳተፍ እንግዲህ እድለኛ ሁኑ እንላለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም ከሀገር ውስጥ መረጃዎች እንግዲህ የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር ያደረገውን የቻን የአፍሪካ ዋንጫ ማጣሪያ የመልስ ጨዋታ 2-1 በሆነ ውጤት ተሸንፏል። የዋሊያዎቹን ብቸኛ ግብ ብርሃኑ በቀለ ከመረብ ማሳረፍ ችሎ ነበር። ይህንም ተከትሎ የኢትዮጵያ ብሔራዊ ቡድን በደርሶ መልስ ውጤት 4-1 በሆነ ውጤት ተሸንፎ ለውድድሩ ማለፍ ሳይችል መቅረቱ ነው ትላንትና መመልከት የቻለው። የሱዳን ብሔራዊ ቡድን ኬንያ፣ ታንዛኒያና ዩጋንዳ በጣምራ በሚያዘጋጁት የ2025 የቻን የአፍሪካ ዋንጫ የሚሳተፍ መሆኑን ትላንትና ማረጋገጥ ችሏል። በዚህም ደግሞ የኢትዮጵያ ብሔራዊ ቡድን ከውድድሩ ውጭ መሆኑን ነው ትላንትና ማረጋገጥ የቻለው። በአጠቃላይ እንግዲህ 4-1 በሆነ ውጤት ነው ተሸንፎ ከውድድሩ ውጭ መሆን የቻለው። የኢትዮጵያ ብሔራዊ ቡድን አሁንም እንግዲህ አዘቅት ውስጥ እየገባ እንደሆነ ነው እየተመለከትን የምንገኘው። ይህ ብሔራዊ ቡድን እንግዲህ ያለፉትን ጊዜያት ስንመለከት በቻን የአፍሪካ ዋንጫም ይሁን እንግዲህ በአፍሪካ ዋንጫ፣ በዓለም ዋንጫ ማጣሪያዎች ላይ በሚያደርጓቸው ጨዋታዎች እጅግ በጣም እየተሸነፉና በብዙ የውጤቶች ቀውስ ላይ እንዳሉ እየተመለከትን እንገኛለን። ትላንትናም እንግዲህ ይህንን ነው ሲያስመለክተን የነበረው። ከሱዳን አቻው ጋር እንግዲህ በአጠቃላይ 4-1 በሆነ ውጤት ተሸንፎ ከቻን የአፍሪካ ዋንጫ ውጪ መሆኑን ነው ማረጋገጥ የቻለው። ይህም ለኢትዮጵያውያን እጅግ በጣም አሳዛኝ ውጤት እየሆነ ነው የሚገኘው። ያለፉትን ጊዜያት እንግዲህ በምንም መደሰት አልቻልንም። በዚህም እንግዲህ ምናልባት በትንሹ እንግዲህ ብዙ ጊዜ የምንሳተፍበት እድል ይህ የቻን የአፍሪካ ዋንጫ ነበር። እሱንም እንግዲህ በአሁኑ ዓመት ማጣት ችለናል። ይህም እጅግ በጣም የሚያሳዝን ውጤት መሆኑን ነው መመልከት የቻለው።
እናንተስ ምን ተሰማችሁ? ውድ አድማጮቻችን፣ ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። ትላንትና መሸነፉን ተመልክተናል። በእርግጥ የመጀመሪያው ጨዋታ ላይ እንግዲህ 2-0 ሲሸነፍ እጅግ በጣም አስቂኝ ጎል በበርካቶች ወይም በበርካታ የ social media ላይ ተመልክተን ነበር። ከግብ ጠባቂ የማይጠበቅ ስህተት፣ ይህ እንኳን ከስህተትም በላይ የሆነ ጎል ነበር ስንመለከት የነበረው። በእንደዚህ አይነት ብሔራዊ ቡድን እንግዲህ ይህ ነገር ያድጋል ወይስ ምን ይመስላል የሚለውን እንግዲህ ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ስናልፍ የ Boxing Day ጨዋታ ዛሬ ይጀምራል። የእነሱን የጨዋታ ጥቆማዎች በማድረስ ነው የምንቀጥለው። ዛሬ በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ በርካታ ጨዋታዎች ናቸው የሚደረጉት። ዛሬ እንግዲህ የ Boxing Day መጀመሪያ ቀን እንደሆነ ይታወቃል። ከቀን 9 ሰዓት ተኩል ጀምሮ እስከ ምሽት 5 ሰዓት ላይ በርካታ ጨዋታዎች ናቸው የሚያደርጉት። እጅግ በጣም ተጠባቂና በርካታ ጨዋታዎች ይኖራሉ። በእንግሊዝ ፕሪሚየር ሊግ Boxing Day ጨዋታ የመጀመሪያ የ Boxing Day ጨዋታውን ማንቸስተር ሲቲ ቀን 9 ሰዓት ተኩል ላይ የሚያደርግ ይሆናል። በኢትሃድ ስቴዲየም ከኤቨርተን ጋር የሚያደርጉት ጨዋታ ነው። ፔፕ ጋርዲዮላ ከአሰልጣኝ ሾን ዳይሽ ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። ፔፕ ጋርዲዮላ እንግዲህ ያለፉትን አምስት ጨዋታዎች፣ እንግዲህ ይቅርታ፣ 12 ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻሉት። የኤቨርተኑ ሾን ዳይሽ ደግሞ ያለፉትን ጨዋታዎች እንግዲህ በአቻ ውጤት ማጠናቀቃቸው አይዘነጋም። ሁለት ከባባድ ጨዋታዎች ነበሯቸው፣ ከቼልሲ ጋር እንዲሁም ደግሞ ከአርሰናል ጋር የነበሩትን ጨዋታ እንግዲህ 0-0 በሆነ ውጤት ነበር ማጠናቀቅ የቻሉት። ከዛ በፊት ያደረጉትን ከወልቭስ ጋር ያደረጉትን ጨዋታ እንግዲህ ማሸነፋቸው አይዘነጋም። እስካሁን የተሸነፉበት ከባዱ ውጤት በማንቸስተር ዩናይትድ 4-0 በኦልድትራፎርድ ስቴዲየም የተደረገው ጨዋታ እንደነበር እናስታውሳለን። በኢትሃድ ስቴዲየም የሚያደርጉት የዛሬው ተጠባቂ ጨዋታ እንግዲህ ምን ይገጥመዋል የሚለውን የምንመለከት ነው የሚሆነው። የጨዋታ እንግዲህ ምናልባት ለፔፕ ጋርዲዮላ እጅግ በጣም ከባድ እየሆነ ነው የሚገኘው የሚሉ መረጃዎች እየበዙ ይገኛሉ። በተለይም ያለፉትን 12 ጨዋታዎች ላይ አንድ ጨዋታ ብቻ ማሸነፋቸው እንዲሁም ደግሞ ሁለት ጨዋታ ብቻ አቻ መለያየታቸው የዛሬው ጨዋታም እጅግ በጣም ሊያከብድባቸው እንደሚችል እየተገለጸ ይገኛል። በዛሬው ጨዋታ ላይ ሮድሪ እንዲሁም ደግሞ ኦስካር ቦብ እንደማይኖሩ የታወቀ ጉዳይ ነው። እንዲሁም ደግሞ ከጉዳት ተመልሶ የነበረው ጆን ስቶንስ ተመልሶ ወደ ጉዳት ዝርዝር መግባቱ ነው እየተገለጸ የሚገኘው። አሰልጣኝ ፔፕ ጋርዲዮላ አሁንም ቢሆን እንግዲህ የተከላካይ ስፍራቸው እንደሳሳ ነው እየገለጹ የሚገኙት። በዚህ ጨዋታ ላይ የማይኖር እንደሆነ ከገለጹ በኋላ እንግዲህ አሁንም ተጫዋቾች እስኪመለስ መጣር ወይም ደግሞ መጠበቅ አለብኝ ሲሉ ነው መናገር እየቻሉት። በኤቨርተን በኩል ደግሞ ጄምስ ጋርነርን ጨምሮ እንግዲህ ኢርጋቡናም ነው ጉዳት ላይ የሚገኙ እነዚህ ሁለቱ ተጫዋቾች ናቸው። በዛሬ ጨዋታ ላይ በርናርዶ ሲልቫ እንዲሁም ደግሞ ማይክል ኪን፣ እነዚህ ሁለቱ ተጫዋቾች በኤቨርተን እንዲሁም ደግሞ በፔፕ ጋርዲዮላው ማንቸስተር ሲቲ በኩል ቢጫ የሚያዩ ከሆነ እንግዲህ ቀጣይ ጨዋታቸው እንደሚያመልጣቸው ነው እየተገለጸ የሚገኘው። በአጠቃላይ ማንቸስተር ሲቲ 80 ጊዜ ማሸነፍ የቻለ ሲሆን ኤቨርተን 66 ጊዜ ይህን ጨዋታ በድል ማጠናቀቅ ችሏል። 48 ጊዜ ደግሞ አቻ ነው መለያየት የቻሉት። የመጨረሻዎቹን አምስት ጨዋታዎች ስንመለከት የፔፕ ጋርዲዮላው ማንቸስተር ሲቲ ያለፉትን ሶስት ተከታታይ ጨዋታዎች ማሸነፍ ችሎ ነበር። በአጠቃላይ በአምስቱ ጨዋታዎች አራቱን ማሸነፍ ሲችል አንዱን አቻ መለያየት ችሏል። የመጨረሻውን የ2024 የመጨረሻ ጨዋታቸውን ባለፈው ዓመት ያደረጉትን ጨዋታ ማለት ነው። ማንቸስተር ሲቲ በኢትሃድ ስቴዲየም፣ በዚቹ ስቴዲየም እንግዲህ 2-0 ማሸነፍ ችሎ ነበር። በዚህ ጨዋታ ላይ እንግዲህ ኤርሊንግ ብሮት ሃላንድ ነበር ሁለቱንም ጎሎች ማስቆጠር የቻለው። ነገር ግን በዚህ ዓመት በዛ አቋማቸው ላይ አይደለም የሚገኙት የፔፕ ጋርዲዮላው ማንቸስተር ሲቲ። ለዚህም እንግዲህ እጅግ በጣም ከባድ ጨዋታ ሊሆንባቸው እንደሚችል ነው እየተገለጸ የሚገኘው። ያለፉትን አምስት ጨዋታዎች ስንመለከት ፔፕ ጋርዲዮላ ኖቲንግሃም ፎረስትን ብቻ በእንግሊዝ ፕሪሚየር ሊግ ማሸነፋቸው አይዘነጋም። ከዛ በኋላ ግን ሶስቱን ተሸንፈው አንድ አቻ መለያየት ነው የቻሉት። ከክሪስታል ፓላስ ጋር ነበር አቻ መለያየት የቻሉት። ነገር ግን ተከታታይ ያለፉትን ሶስት ጨዋታዎች በጁቬንቱስ፣ በማንቸስተር ዩናይትድ እንዲሁም ደግሞ በአስቶን ቪላ የተሸነፉበትን ውጤት እናስታውሳለን። የሾን ዳይሹ ኤቨርተንን ስንመለከት ደግሞ ሁለቱ የመጨረሻ ጨዋታዎች እጅግ በጣም ከባድ ነበሩ ለኤቨርተን። ነገር ግን ሁለቱንም 0-0 በሆነ ውጤት ነው ማጠናቀቅ የቻሉት። ከቼልሲ ጋር የነበራቸውን በሜዳቸው ያደረጉትን ጨዋታ 0-0 እንዲሁም ደግሞ በአርሰናል በኤሚሬትስ ስቴዲየም ያደረጉትንም ጨዋታ 0-0 ነበር ማጠናቀቅ የቻሉት። እነዚህ ከባባድ ጨዋታዎችን በ0-0 ማጠናቀቅ ችሎ ነበር። በማንቸስተር ዩናይትድ ብቻ ነው 4-0 መሸነፍ የቻሉት። ከዛ በፊት እንግዲህ ወልቭስን 4-0 ማሸነፋቸው አይዘነጋም። በዚህም አንድ ጨዋታ ማሸነፍ ሲችሉ ሶስቱ ናቸው ወጥተው አንዱን ተሸንፈው ነው አሰልጣኝ ሾን ዳይሽ እንግዲህ በዚህ ደረጃ ላይ የሚገኙት። የደረጃ ሰንጠረዣቸውን ስንመለከት እንግዲህ ማንቸስተር ሲቲ ሰባተኛ ደረጃ ላይ ነው መቀመጥ የቻለው። በ27 ነጥብና በአራት ንጹህ ጎል ሰባተኛ ደረጃ ላይ መቀመጥ ሲችል የሾን ዳይሹ ኤቨርተን ደግሞ 15ኛ ደረጃ ላይ መቀመጥ ችሏል። 16 ነጥብና 7 የግብ ዕዳ በመያዝ ነው እንግዲህ 15ኛ ደረጃ ላይ መቀመጥ የቻለው። በዚህም እጅግ በጣም የወረደ አቋሙን እያሳየ ይገኛል። ነገር ግን ያለፉትን ሁለት ጨዋታዎች እጅግ በጣም ለፈታኝ ለቲሞቹ እንግዲህ ከባድና ፈታኝ team እየሆነ የሚገኘው የሾን ዳይቹ ኤቨርተን ዛሬም ከማንቸስተር ሲቲው ጋር እጅግ በጣም ከባድ ፈተና ሊገጥመው እንደሚችል ነው እየተገለጸ የሚገኘው። ሌላኛው 12 ሰዓት ላይ የሚደረጉ በርካታ ጨዋታዎች አሉ። ከነዚህም መካከል እንግዲህ በርንማውዝ ከክሪስታል ፓላስ፣ ቼልሲ ከፉልሃም፣ ኒውካስል ዩናይትድ ከአስቶን ቪላ፣ ኖቲንግሃም ፎረስት ከቶተንሃም እንዲሁም ሳውዝሃምፕተን ከዌስትሃም የሚያደርጉ በተመሳሳይ 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ከዛ በኋላ ምሽት 2 ሰዓት ተኩል ላይ ወልቨርሃምፕተን ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። ምሽት 5 ሰዓት ላይ ደግሞ ሊቨርፑል ከሌስተር ሲቲ በአንፊልድ ስቴዲየም የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። ቼልሲ ከፉልሃም ያለውን ጨዋታ ደግሞ ስንመለከት ቼልሲ እንግዲህ ከኤቨርተን ጋር አቻ ተለያይቶ ነው መምጣት የቻለው። ኤንዞ ማሬስካ ከማርኮ ሲልቫ ጋር የሚያደርጉት ጨዋታ ነው። የእጅግ በጣም ተጠባቂ ጨዋታ እንደሆነ ነው እየተገለጸ የሚገኘው። በቼልሲ በኩል ኒኮላ ጃክሰን እንዲሁም ደግሞ ሮበርት ሳንቼዝ አራት ቢጫ ካርዶች የተመለከቱ ተጫዋቾች መሆናቸውን ተከትሎ በዛሬው ዕለት እንግዲህ ቢጫ የሚመለከቱ ከሆነ ቀጣይ ጨዋታቸው እንደሚያመልጣቸው ነው የሚታወቀው። በፉላም በኩል ደግሞ ሮቢንሰን ነው አራት ቢጫ ካርድን መመልከት እየቻለው። በቼልሲ ቤት በርካታ ጉዳቶች እንዳሉ ይታወቃሉ። ቤን ቺልዌልን ጨምሮ ሪስ ጀምስ በእርግጥ ይህ ተጫዋች ወደ ልምምድ መመለሱ ታውቋል። ነገር ግን የመሰለፍ እድሉ እጅግ በጣም ጠባብ ነው እየሆነ የሚገኘው። ሚካይሎ ሙድሪክ እንግዲህ በዶፒንግ ምክንያት እንደተቀጣ ይታወቃል። በዚህም እንደማይገኝ የታወቀ ተጫዋች ነው። ቤን ዋይት፣ ባዲያሼል በጉዳት ላይ ያለ ተጫዋች እንደሆነ እናውቃለን። ዌስሊ ፎፋናም እንዲሁ ጉዳት ላይ ያለ ተጫዋች ነው። ሌላው ደግሞ ቹኩሜካ፣ ይህም ተጫዋች እንግዲህ ጉዳት ላይ እንዳለና በዛሬ ጨዋታ ላይ እንደማይኖር ነው መረጃዎች እያሳዩ የሚገኙት። በፉላም በኩል ደግሞ ሬድ እና ሪስ ኔልሰን ናቸው በጉዳት ላይ የሚገኙት። እነዚህ ሁለቱ ተጫዋቾች በፉላም በኩል እንደማይኖሩ መረጃዎች እያሳዩ ይገኛሉ። የጨዋታም እንግዲህ ለቼልሲ እንዲሁም ለፉላም ከባድ ጨዋታ እንደሆነ ነው እየተገለጸ የሚገኘው። የማርኮ ሲልቫው ፉላም እንግዲህ ያለፉትን ጨዋታዎች በአንፊልድ እንዲሁም ደግሞ በሜዳቸው አርሰናልን እንዲሁም ደግሞ ሊቨርፑልን አቻ መለየታቸው አይዘነጋም። እጅግ በጣም ከባድ የሚባለው የማርኮ ሲልቫ ፉላም እንግዲህ ዛሬም ለቼልሲ እጅግ በጣም ፈታኝ team ሊሆን እንደሚችል ነው እየተገለጸ የሚገኘው። የመጨረሻ አምስት ጨዋታዎችን ስንመለከት እንግዲህ ፉላም አንዱን አሸንፎ በአራቱ አቻ መውጣት ችሏል። በዚህም እንግዲህ ተከታታይ ሶስት ጨዋታዎችን አቻ መውጣት ነው የቻለው። በሜዳው ከሳውዛምፕተን ጋር 0-0 ያለፈው ሳምንት የወጣበትን ውጤት እናስታውሳለን። ከዛ በፊት ደግሞ ከኒውካስል፣ ይቅርታ፣ ከሊቨርፑል ጋር በአንፊልድ ስቴዲየም የሚያደርጉት እጅግ በጣም ትንቅንቅ የበዛበትን ጨዋታ እናስታውሳለን። 2-2 በሆነ ውጤት የተጠናቀቀው ጨዋታ ሲመሩ ቆይተው እንዲሁም ከዛ በኋላ ሲመሩ ቆይተው ደግሞ እንዲሁ አቻ የወጡበትን፣ በ90ኛው ደቂቃ ላይ ጎል አስቆጥረው አቻ የወጡበትን ጨዋታ ፉላሞች እናስታውሳለን። ከዛ በፊት ደግሞ ከአርሰናል ጋር 1-0 መውጣታቸው አይዘነጋም። ብራይተንን 3-1 ማሸነፍ ችሎ ነበር። እንዲሁም ደግሞ ከቶተንሃም ጋር 1-1 በሆነ ውጤት በቶተናም ስቴዲየም የወጡበትን ውጤት እናስታውሳለን። ፉላም እንግዲህ ለትላልቅ ክለቦች እጅግ በጣም ፈታኝ ክለብ እንደሆነ ይታወቃል። ዛሬስ ከቼልሲ ጋር ምን ይገጥመዋል የሚለውን እንግዲህ አብረን የምንመለከት ነው የሚሆነው። ቼልሲ የመጨረሻ አምስት ጨዋታዎቹን ስንመለከት እንግዲህ ከኤቨርተን ጋር በከባዱ እንግዲህ 0-0 መውጣታቸው አይዘነጋም። ከዛ በፊት የነበራቸውን አራቱን ጨዋታዎች ግን ማሸነፍ ችሎ ነበር። ዛሬስ ምን ይገጥማቸዋል የሚለውን አብረን የምንመለከት ነው የሚሆነው። በሁለተኛ ደረጃ ላይ የሚገኘው የኤንዞ ማሬስካው ቼልሲ ዛሬ ከከባዱ ከማርኮ ሲልቫው ጋር ፉላም አብረው የሚጫወቱ ይሆናል። ከዚህ በፊት ባደረጉት ጨዋታ እንግዲህ በዚሁ ስቴዲየም ቼልሲ ፉላምን 1-0 አሸንፎ መውጣት ችሎ ነበር አምና። እንዲሁ ደግሞ ከሜዳው ውጭ ያደረገውንም ጨዋታ ማሸነፍ ችሎ ነበር። ያለፉትን አምስት ጨዋታዎች ስንመለከት ሶስቱን ቼልሲ ሲያሸንፍ አንዱን ፉላም ነው ማሸነፍ የቻለው፣ አንዱን ደግሞ አቻ መውጣት ችሏል። የመጨረሻውን ጨዋታ ቼልሲ ነው ማሸነፍ የቻለው። በአጠቃላይ ቼልሲ 51 ጊዜ በማሸነፍ የበላይነት የያዘ ሲሆን ፉላም 10 ጊዜ ብቻ ነው ቼልሲን ማሸነፍ የቻለው፣ 27 ጊዜ ደግሞ አቻ መውጣት ችሏል። ዛሬስ ማን ያሸንፋል? በስታምፎርድ ብሪጅ ያለውን ጨዋታ ማን ያሸንፋል? እንግዲህ አብረን የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ሌላኛው በተመሳሳይ በ12 ሰዓት ላይ የሚደረገው ጨዋታ እንግዲህ ኒውካስል ዩናይትድ ከአስቶን ቪላ ጋር የሚያደርጉት ጨዋታ ነው። ይህም ጨዋታ ተጠባቂ ጨዋታ ነው። በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ ኤዲ ሃው ከኡናይ ኤሜሪ ጋር የሚያደርጉት ጨዋታ እንዲሁ ተጠባቂ እንደሆነ ነው እየተገለጸ የሚገኘው። የእነዚህ ሁለቱ ቡድኖችን የደረጃ ሰንጠረዥ ስንመለከት እንግዲህ አስቶን ቪላ በስድስተኛ ደረጃ ላይ ይቀመጣል 28 ነጥቦችን በመያዝ፣ ኒውካስል ዩናይትድ ደግሞ 26 ነጥቦችን በመያዝ ስምንተኛ ደረጃ ላይ ነው መቀመጥ የቻለው። የእነዚህም የሁለቱ ጨዋታዎች እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። በአጠቃላይ እንግዲህ እነዚህ ሁለቱ ክለቦች ተገናኝተው 74 ጊዜ ኒውካስል ማሸነፍ የቻለ ሲሆን 58 ጊዜ ደግሞ አርሰናል፣ ይቅርታ፣ 58 ጊዜ ደግሞ አስቶን ቪላ ነው ማሸነፍ የቻሉት። 40 ጊዜ ደግሞ አቻ መለያየት ችሏል። የመጨረሻ ጨዋታዎችን ስንመለከት እንግዲህ ያለፈውን አመት ወይም የ2023/24 የውድድር አመትን እንግዲህ ኒውካስል ሁለቱንም ማሸነፍ ችሎ ነበር። በደርሶ መልስ ሁለቱንም እንግዲህ አጠቃላይ 8-2 በሆነ ውጤት ነበር ማሸነፍ የቻሉት። ዛሬ ምን ይገጥማቸዋል የሚለውን አብረን የምንመለከት ይሆናል። የመጨረሻዎቹን አምስት ጨዋታዎች ስንመለከት እንግዲህ የእርስ በእርሳቸውን ስንመለከት ኒውካስል ሶስቴ ሲያሸንፍ አስቶን ቪላ አንዱን ብቻ ነው ማሸነፍ የቻለው፣ አንዱን ደግሞ አቻ መለያየት ነው የቻሉት። የመጨረሻ ጨዋታቸውን ስንመለከት ኒውካስል ዩናይትድ ሶስት ተከታታይ ጨዋታዎችን ማሸነፍ ችሏል። አንዱን ተሸንፎ አንዱን አቻ ነው መውጣት እየቻለው። በተቃራኒው አስቶን ቪላን ስንመለከት ደግሞ አራቱን አሸንፎ አንዱን ብቻ ነው መሸነፍ የቻለው። እሱንም እንግዲህ በኖቲንግሃም ፎረስት ነበር መሸነፍ የቻለው። ዛሬስ ምን ይገጥማቸዋል የሚለውን እንግዲህ አብረን የምንመለከት ነው የሚሆነው። ይህ ከባድ ጨዋታ እንግዲህ በኤዲ ሃውና ኡናይ ኤምሪ መካከል የሚደረግ ጨዋታ ነው። የነዚህ የጨዋታ ወይም ደግሞ የደረጃ ለውጥ የሚያመጣ ጨዋታ እንደሆነ ነው እየተገለጸ የሚገኘው። በዚህ ጨዋታ ላይ ኒውካስል የሚያሸነፍ ከሆነ እንግዲህ አስቶን ቪላን አልፎ ወደ ስድስተኛ የመምጣት እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። ኖቲንግሃም ፎረስት ከቶተንሃም ሆትስፐር የሚያደርጉትም ጨዋታ እጅግ በጣም ተጠባቂው ጨዋታ ነው። ኑኖ ኤስፒሪቶ ሳንቶ ከአንጌ ፖስቴኮግሉ የሚያደርጉት ተጠባቂ ጨዋታ ነው። በአጠቃላይ እነዚህ ጨዋታዎች በአጠቃላይ ብዙ ጊዜ እነዚህ ክለቦች ተገናኝተው ነበር። 58 ጊዜ በማሸነፍ ቶተንሃም አንደኛ ደረጃ ላይ መያዝ ሲችል እንግዲህ ኖቲንግሃም ፎረስት 35 ጊዜ ብቻ ነው ማሸነፍ የቻለው። 29 ጊዜ ደግሞ አቻ መለያየት ችሏል። አምና እንግዲህ ባደረጉት ጨዋታ ሁለቱንም ቶተንሃም ሆትስፐር ማሸነፍ ችሎ ነበር። በእርግጥ አምና ኖቲንግሃም ፎረስት በዚህ ሰዓት ላይ እንግዲህ 17ኛ ደረጃ ላይ ነበር የተቀመጠው። በአሁኑ ዓመት ግን አምስተኛ ደረጃ ላይ የተቀመጠ ክለብ እንደሆነ ነው እየተመለከትን የምንገኘው። በኑኖ ኤስፒሪቶ ሳንቶ የሚመራው ኖቲንግሃም ፎረስት እጅግ በጣም ተለውጦና አድጎ የመጣ ክለብ እንደሆነ ነው እየተመለከትን የምንገኘው። የመጨረሻ ጨዋታቸውን ስንመለከት አጠቃላይ አምስት ጊዜ እንግዲህ የመጨረሻ ጨዋታቸውን ስንመለከት አራቱን ቶተንሃም ሲያሸንፍ አንዱን ኖቲንግሃም ፎረስት ማሸነፍ ችሎ ነበር። በዚህ ዓመት ግን የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት እጅግ በጣም ተለውጦ እንደመጣ ነው እየተመለከትን የምንገኘው። በደረጃ ሰንጠረዡም እንግዲህ ኖቲንግሃም ፎረስት አራተኛ ደረጃ ላይ መቀመጥ ችሏል፣ 31 ነጥብ እንዲሁም ደግሞ አራት ንጹህ ጎል በመያዝ። የአንጌ ፖስቴኮግሉ ቶተንሃም ደግሞ በተቃራኒው 11ኛ ደረጃ ላይ ነው መቀመጥ የቻለው፣ 23 ነጥብና 14 ንጹህ ጎሎችን በመያዝ። ዛሬስ ማን ያሸንፋል የሚለውን የምንመለከት ነው የሚሆነው። ይሄ እጅግ በጣም ከባድ ጨዋታ እንደሆነ ነው እየተገለጸ የሚገኘው። በሲቲ ግራውንድ የሚደረግ ጨዋታ ነው ይህ ጨዋታ። ቶተንሃም ሆትስፐሮች እንግዲህ በርካታ ተጫዋቾቻቸው ጉዳት ላይ እንዳሉ ይታወቃሉ። በረኛውን ቪካሪዮን ጨምሮ ቤን ዴቪስ፣ ሪቻርድሰን፣ ክሪስቲያን ሮሜሮ፣ ሚኪ ቫንደቬን፣ ኦደበርት እና ሚኪ ሞር የተባሉ ተጫዋቾች እንግዲህ ጉዳት ላይ እንዳሉ ይታወቃል። በርካታ ተጫዋቾቻቸው ወይም ወደ ሰባት የሚጠጉ best 11 ናቸው እንግዲህ ጉዳት ላይ እንዳሉ ይታወቃል። በዚህም እጅግ በጣም እየተቸገሩ እንደሆነ ነው እየተገለጸ የሚገኘው አንጌ ፖስቴኮግሉ። በኖቲንግሃም ፎረስት በኩል ደግሞ ኢብራሂም ሳንጋሬና ዳኒሎ ናቸው ጉዳት ላይ የሚገኙ ተጫዋቾች ማለት ነው። በዚህ ጨዋታ ላይ ቤንታንኩር ቢጫ የሚያይ ከሆነ እንግዲህ ቀጣይ ጨዋታው እንደሚያመልጥ ነው እየተገለጸ የሚገኘው። በኖቲንግሃም ፎረስት ደግሞ ጊብስ ዋይት፣ ዊሊያምስ እና ያቴስ እነዚህ ሶስት ተጫዋቾች አራት ቢጫ ካርድ ያሏቸው ተጫዋቾች እንደሆነ ነው እየተመለከትን የምንገኘው። ይህም ጨዋታ እንግዲህ አመሻሽ 12 ሰዓት ላይ የሚጀምር ጨዋታ ነው። ሳውዛምፕተንም ከዌስትሃም ጋር በተመሳሳይ 12 ሰዓት ላይ የሚደረግ ጨዋታ እንደሆነ ነው እየተመለከትን የምንገኘው። ሌላው ምሽት 2 ሰዓት ተኩል ላይ እንዲሁም ደግሞ 5 ሰዓት ተኩል ላይ የሚደረግ ጨዋታ አለ። ወልቨርሃምፕተን ከማንቸስተር ዩናይትድ ምሽት 2 ሰዓት ተኩል ላይ ተጠባቂ ጨዋታ ነው። ይህ ጨዋታ እንግዲህ እጅግ በጣም ተጠባቂ እንደሆነ ነው እየተገለጸ የሚገኘው። ሁለቱ ፖርቹጋላውያን አሰልጣኝ ቪክተር ፔሬራ እንዲሁም ደግሞ ሩበን አሞሪም የመጀመሪያ ጨዋታቸውን በእርስ በርስ የሚያደርጉ ነው የሚሆኑት። በአጠቃላይ 52 ጊዜ ማንቸስተር ዩናይትድ ማሸነፍ ሲችል 36 ጊዜ ወልቨርሃምፕተን ማሸነፍ ችሏል። 20 ጊዜ ደግሞ አቻ መለየት የቻሉ ሁለት ክለቦች መሆናቸውን ነው እየተመለከተን የምንገኘው። ይህ ጨዋታ በሞሊኒክስ ስቴዲየም የሚደረግ ጨዋታ ነው። የወልቨርሃምፕተን ስቴዲየም እንደሆነ ይታወቃል። ሞሊኒክስ በዚህ ጨዋታ ላይ እንግዲህ ማን ያሸንፋል? ምሽት 2 ሰዓት ተኩል ላይ የምናየው ጨዋታ ነው። በዚህ ጨዋታ ላይ ሃሪ ማጉዌር እንዲሁም ደግሞ ማኑኤል ኡጋርቴ አራት አራት ቢጫ ካርዶች ያላቸው ተጫዋቾች ሲሆን ቀጣይ ጨዋታቸው የሚያመልጣቸው ይሆናል አንድ ቢጫ ካርድ የሚመለከቱ ከሆነ። በወልቨርሃምፕተንም በኩል እንግዲህ ሶስት የተለያዩ ተጫዋቾች ቢጫ የሚመለከቱ ከሆነ ማለትም ቶቲ ጎሜዝ፣ ማሪዮ ላሚና እንዲሁም ደግሞ አቲ ኖሪ እነዚህ ሶስት ተጫዋቾች እንግዲህ ቢጫ የሚመለከቱ ከሆነ ቀጣይ ጨዋታቸው እንደሚያመልጣቸው ነው እየተገለጸ የሚገኘው። በጉዳት በኩል ሉክ ሾው፣ ሊንድሎፍ እና ሜሰን ማውንት በማንቸስተር ዩናይትድ በኩል ጉዳት ላይ ያሉ ተጫዋቾች እንደሆኑ ነው እየተመለከትን የምንገኘው። እነዚህ ተጫዋቾች በዛሬ ጨዋታ ላይ እንደማይገኙ መረጋገጥ ችሏል። በወልቨርሃምፕተን በኩልም እንግዲህ ወደ አምስት የሚጠጉ ተጫዋቾች ጉዳት ላይ እንዳሉ እየተነገረ ነው የሚገኘው። የእርስ በርስ ጨዋታቸውን ስንመለከት፣ የመጨረሻ አምስት ጨዋታቸውን ስንመለከት እንግዲህ አራቱን ማንቸስተር ዩናይትድ ማሸነፍ ሲችል ወልቭስ በአንድ ጊዜ ማሸነፍ ችሏል። እሱም በ2022 ያሸነፈበት ውጤት ነው እየተገለጸ የሚገኘው። አምና በዚሁ ስቴዲየም በሞሊኒክስ ስቴዲየም እንግዲህ ማንቸስተር ዩናይትድ 4-3 በሆነ ውጤት ነበር ማሸነፍ እየቻለው። ይሄ ጨዋታ እንግዲህ አብዛኞቻችን የምናስታውሰው ጨዋታ እንደሆነ እናስታውሳለን። እጅግ በጣም ብዙ ሙከራዎች የነበሩበት እንዲሁም ደግሞ ባለቀ ሰዓት በ90+7 ላይ እንግዲህ ኮቢ ማይኑ አስደናቂ ጎል በማስቆጠር ለማሸነፍ ወይም ደግሞ የአሸናፊነቷን ጎል ያስቆጠረበትን ጨዋታ እናስታውሳለን። በዚህ ጨዋታ ላይ ማርከስ ራሽፎርድ፣ ራስመስ ሆይሉንድ እና ማክቶሚኔ ነበር ጎል ማስቆጠር የቻሉት። ነገር ግን ማንቸስተር ዩናይትዶች በዛ ጨዋታ ላይ 2-0 ሲመሩ ቆይተው 2-1 ሆኑ። ከዛ በኋላ 3-1 ሲመሩ ቆይቶ ነበር 3 አቻ መሆን እየቻሉት። ነገር ግን ኮቢ ማይኑ በ90+7 ላይ በማስቆጠሩ እንግዲህ እጅግ በጣም የሚደንቅና አስደናቂ comeback የነበረበትን ጨዋታ እናስታውሳለን። ዛሬስ በዚህ ስቴዲየም ምን ይገጥማቸዋል የሚለውን አብረን የምንመለከት ነው የሚሆነው። አሰልጣኝ ቪክተር ፔሬራ ከሩበን አሞሪም የመጀመሪያ ጨዋታቸውን በእንግሊዝ ፕሪሚየር ሊግ የሚያደርጉ ይሆናል። የዛሬ ጨዋታ የእንግሊዝ ፕሪሚየር ሊግ የ Boxing Day መጀመሪያ እንደሆነ ነው የሚታወቀው። በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጡ በኋላ እንግዲህ በእንግሊዝ ፕሪሚየር ሊግ ካደረጓቸው ሁሉም ጨዋታዎች ሁለት ጨዋታ ብቻ ነው ማሸነፍ የቻሉት። ዛሬስ ወልቭስን ያሸንፋሉ ወይስ ምን ይገጥማቸዋል? አብረን የምንመለከት ይሆናል ምሽት 2 ሰዓት ተኩል ላይ። ሌላኛው ምሽት 5 ሰዓት ላይ የሚደረገው ጨዋታ ነው። ሊቨርፑል ከሌስተር ሲቲ ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። ይህ ጨዋታ እንግዲህ በአርኔ ስሎት እንዲሁም ደግሞ በአሰልጣኝ ሩድ ቫን ኒስተልሮይ መካከል የሚደረግ የመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታ እንደሆነ ነው እየተመለከትን የምንገኘው። ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ቤት በምክትል አሰልጣኝነት እያለ እንግዲህ በአርኔ ስሎት 3-0 መሸነፋቸው አይዘነጋም። ዛሬ ደግሞ በዋና አሰልጣኝነት ሌስተር ሲቲን ይዞ ከአርኔ ስሎቱ ሊቨርፑል ጋር የሚገጥም ነው የሚሆነው። ይህ ጨዋታ ምሽት 5 ሰዓት ላይ የሚደረግ ጨዋታ ይሆናል። ሊቨርፑል ይህንን ግጥሚያ እንግዲህ 54 ጊዜ ማሸነፍ ሲችል ሌስተር ሲቲ በተቃራኒው 41 ጊዜ ማሸነፍ ችሏል። 25 ጊዜ ደግሞ አቻ መለያየት መቻላቸው ነው እየተገለጸ የሚገኘው። በአንፊልድ ስቴዲየም የሚደረግ ጨዋታ ነው። ያለፉትን የመጨረሻ አምስት ጨዋታዎች ስንመለከት እንግዲህ ሊቨርፑል አምስቱንም ማሸነፍ ችሏል። አምናም እንግዲህ በዚህ ስቴዲየም 3-1 በሆነ ውጤት ነው አሸንፎ መመለስ የቻለው። ዛሬስ ማን ያሸንፋል የሚለውን እንግዲህ አብረን የምንመለከት ይሆናል። በጉዳት በኩል እንግዲህ የጉዳት ዝርዝር ስንመለከት በሊቨርፑል በኩል ኢብራሂማ ኮናቴ እንዲሁም ደግሞ ኮነር ብራድሌ ናቸው። እነዚህ ሁለቱ ተጫዋቾች የተከላካይ ስፍራ ተጫዋቾች ጉዳት ላይ እንዳሉ እንዲሁም ደግሞ እንደማይመልሱ አሰልጣኝ አርኔ ስሎት ማረጋገጥ ችሏል። በሌስተር ሲቲ በኩል ደግሞ ሪካርዶ ፔሬራ፣ ዊልፍሬድ ኒዲዲ፣ ኤድዋርድ እንዲሁም ደግሞ ፋቱ እነዚህ ተጫዋቾች እንግዲህ በጉዳት ላይ ያሉ ተጫዋቾች እንደሆኑ ነው አሰልጣኝ ሩድ ቫን ኒስተልሮይ ማረጋገጥ የቻለው። በዛሬ ጨዋታ ላይ እንግዲህ የሊቨርፑል በርካታ ተጫዋቾች አራት ቢጫ ካርዶች እንዳላቸው ነው እየተመለከተን የምንገኘው። በዚህም እንግዲህ ኢብራሂማ ኮናቴ፣ ሪያን ግራቨንበርች፣ ዳርዊን ኑኔዝ፣ ኮዲ ጋክፖ እና ዶሚኒክ ሶቦስላይ እነዚህ ተጫዋቾች እንግዲህ አራት አራት ቢጫ ካርዶች የተመለከቱ ተጫዋቾች ናቸው። በዛሬው ዕለት አንድ ቢጫ ካርድ የማየት እድል ካላቸው እንግዲህ ቀጣይ ጨዋታቸው እንደሚያመልጣቸው ነው እየተነገረ የሚገኘው። በሌስተር ሲቲም በኩል እንግዲህ በርካታ ተጫዋቾች አሉ። ጆርዳን አዩ ጨምሮ ኒዲዲ፣ ቫርዲ እና ስኪፕ እነዚህ ተጫዋቾች አራት ቢጫ ካርዶችን እየተመለከቱ እንዲሁም ደግሞ በዛሬው ጨዋታ ላይ የሚመለከቱ ሌላ ቢጫ ካርድ ካለ ቀጣይ ጨዋታቸው እንደሚያመልጣቸው ነው እየተገለጸ የሚገኘው። ያለፉትን አምስት ጨዋታዎች ሊቨርፑል ሶስቱን ማሸነፍ ሲችል በሁለቱ አቻ መለያየት ችሏል። ሌስተር ሲቲ ደግሞ እንግዲህ በሶስቱ ሲሸነፉ አንዱን አቻ ወጥተው አንዱን ማሸነፍ ችሏል። አሰልጣኝ ሩድ ቫን ኒስተልሮይ ከመጣ እንግዲህ አንድ የእንግሊዝ ፕሪሚየር ሊግ ጨዋታን ብቻ ነው ማሸነፍ የቻለው። ያለፈውን ጨዋታ እንግዲህ በሰፊ የጎል ልዩነት መሸነፉን የምንዘነጋው ጉዳይ አይደለም። ተከታታይ ጨዋታዎችን እንደተሸነፈ ነው የምናስታውሰው። በወልቨርሃምፕተን 3-0 በሜዳው ተሸንፏል። ከዛ በኋላ ደግሞ ከሜዳው ውጪ በኒውካስል 4-0 የተሸነፈበትን ውጤት የምናስታውሰው ጉዳይ ነው። ዛሬም እንግዲህ በመሪነት ላይ የሚገኘው ወይም በሊጉ አናት ላይ የሚገኘው የአርኔ ስሎቱ ሊቨርፑል እንግዲህ ዛሬስ ያሸንፋል የሚለውን አብረን የምንመለከት ነው የሚሆነው። ሌስተር ሲቲ 17ኛ ደረጃ ላይ ነው መቀመጥ የቻለው። ከሊጉ መጨረሻ ወይም ደግሞ 17ኛ ደረጃ ላይ ከወራጅ ቀጠና አንድ ከፍ ብሎ ነው መቀመጥ የቻለው። ዛሬስ ምን ይገጥመዋል ሩድ ቫን ኒስተልሮይ ከአርኔ ስሎት? እንግዲህ ምሽት 5 ሰዓት ላይ የሚደረገውን ጨዋታ አብረን የምንመለከት ነው የሚሆነው። በዚችም እንግዲህ ሁላችሁም እንድትሳተፉ እንጋብዛችኋለን። የተወደዳችሁና የተከበራችሁ አድማጮቻችን ታላላቅ ጨዋታዎች እንዳሉ ነግረናችኋል። ቼልሲ ከፉልሃምን ጨምሮ እንግዲህ በርካታ ጨዋታዎች አሉ። ማንቸስተር ሲቲ ከኤቨርተን 9:30 ላይ የሚደረግ ጨዋታ ነው። ቼልሲ ከፉልሃም ደግሞ ምሽት 12 ሰዓት ተኩል ላይ ይጫወታሉ። እንዲሁም ማንቸስተር ዩናይትድ ከሜዳው ውጪ ከሞሊኒክስ ስቴዲየም ላይ እንግዲህ ከወልቨርሃምፕተን ጋር ይጫወታል። ሊቨርፑልም በሜዳውና በደጋፊዎች ፊት በአንፊልድ ሌስተርን የሚያስተናግድ ነው የሚሆነው። ከዚህም ሊቨርፑል ከሌስተር፣ ማንቸስተር ዩናይትድ ከወልቨርሃምፕተን፣ ቼልሲ ከፉልሃም እንዲሁም ደግሞ ማንቸስተር ሲቲ ከኤቨርተን በሚያደርጉት ጨዋታ ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድታስቀምጡ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን ሁላችሁም እንደምትሳተፉ እንጋብዛችኋለን። ትክክለኛውን ግምት ላገኘ እንግዲህ ሁላችሁም ተሳትፋችሁ ትክክለኛውን ግምት ላገኙ አድማጭ ተመልካቾቻችን የካርድ ሽልማት ያቀረብን ነው የሚሆነው። ሁላችሁም እድለኛ እንድትሆኑና ሁላችሁም እንድትሳተፉ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን እኛም እንግዲህ ትክክለኛውን ግምት ላስቀመጠ ሰው የካርድ ሽልማት የምናበረክት ይሆናል። ሁላችሁም እየቅናችሁ ነው የምንላችሁ። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። በዚህ የውድድር ዓመት አርሰናል በአንድ ጨዋታ በአማካይ 1.07 xG ነው የሚመዘገብበት ወይም ደግሞ ጎል ይሆናሉ ተብሎ የሚጠበቁ ሙከራዎች ብቻ ነው እየተደረገበት። ይህም በሊጉ ትንሹ እንደሆነ ነው እየተገለጸ የሚገኘው። ለማስታወስ ያክል እንግዲህ ዘጠኝ የተለያዩ የተከላካይ አሰላለፎችን ነው በዚህ ዓመት ይዞ መግባት የቻለው ሚኬል አርቴታ። ነገር ግን የተለያዩ ዘጠኝ አሰላለፎችን እስካሁን ድረስ ይዞ ቢገባም እንግዲህ ይህ የተከላካይ ስፍራ እጅግ በጣም ጠንካራ መሆኑ ነው እስካሁን እየተገለጸ የሚገኘው። በዚህም እንግዲህ 1.07 xG ብቻ ነው እየተመዘገበበት የሚገኘው በአርሰናል በኩል። ይህም እጅግ በጣም ጠንካራው የተከላካይ ስፍራ ቦታ ነው እየተባለ የሚገኘው። በዚህ ዓመት የጋብሪኤል ማጋሌዝ እንዲሁም ደግሞ የሳሊባ ቅጣት እንግዲህ እናስታውሰዋለን። በእነሱ ምክንያት የተለያዩ አሰላለፎችን ይዘው የገቡ ይሆናል። እነ ሪካርዶ ካላፊዮሪም እንግዲህ በጉዳት ምክንያት እንዳሉ ነው የሚታወቀው። ነገር ግን አሁንም ይህ የተከላካይ ስፍራ እጅግ በጣም ጠንካራው የተከላካይ ስፍራ ነው እየተባለ የሚገኘው። ሌላኛው አብዛኞቹ የአርሰናል ደጋፊዎች እንደ ዮኬሬስ አይነት ትልቅ ስም ያለው ተጫዋቾች እንዲመጣ ይፈልጋሉ። ነገር ግን እንደዚህ አይነት ስሞች ለማስፈረም ክረምት መጠበቅ አለብን፣ በጥር አይሆንም ሲል ነው ፋብሪዚዮ ሮማኖ ትላንትና ወይም ደግሞ ዛሬ ጠዋት ላይ ማጋራት የቻለው። ይህን መረጃ ሲያጋራ እንግዲህ ትላልቅ ተጫዋቾች በዚህ የጥር መስኮት ለአርሰናል እንደማይፈርሙና በተለይም አጥቂ ስፍራ ተጫዋቾች እነ ቪክተር ዮኬሬስ፣ ቪክተር ኦሲሜን እንዲሁም ደግሞ የኒውካስሉ አጥቂ እንግዲህ አሌክሳንደር አይዛክ በጥር የዝውውር መስኮት ወደ አርሰናል ወይም ወደ ኤሚሬትስ አይመጡም በማለት ነው ትላንትና ፋብሪዚዮ ሮማኖ ማረጋገጥ እየቻለው። ይህንን ነገር ሲናገር እንግዲህ ምናልባት በጥር ይህ ነገር የመሆን እድሉ እጅግ በጣም ጠባብ ነው፣ ይህንን ነገር መጠበቅ ያለብን በክረምቱ ብቻ ነው ሲል ነው መናገር እየቻለው። ሌላኛው አርሰናል በጥር የዝውውር መስኮት የሚንቀሳቀስበት መንገድ አለ። ነገር ግን እስካሁን ባለው ሁኔታ ላረጋግጥላችሁ የምችለው ነገር እስካሁን ትልቅ ገንዘብ ያወጡ አያወጡ አልወሰኑም የሚል ሀሳብን ነው ፋብሪዚዮ ሮማኖ ይዞት መውጣት የቻለው። ሊያስፈርሙ ይችላሉ፣ ነገር ግን ትልቅ ገንዘቦችን በዚህ ክረምት ያወጣሉ የሚለው ነገር፣ ይቅርታ፣ በዚህ ጥር ያወጣሉ የሚለውን እስካሁን ድረስ ውሳኔ ላይ አልደረሱም ሲል ነው ፋብሪዚዮ ሮማኖ በትዊተር እንዲሁም ደግሞ በዩቲዩብ ገጹ ማሳወቅ እየቻለው። አርሰናሎች በእርግጥ ተጫዋቾች ያስፈርማሉ ተብሎ ይጠበቃል፣ ነገር ግን ትላልቅ ተጫዋቾችን በዚህ ጊዜ ይሆናል ብዬ አልጠብቅም በማለት ነው መናገር የቻለው ፋብሪዚዮ ሮማኖ። ሌላኛው ኢታን ንዋኔሪ በቡካዮ ሳካ ቦታ እንዲጫወት ጥያቄ እንደቀረበለት ነው እየተገለጸ የሚገኘው። ሚኬል አርቴታ እንግዲህ እሱን ማለትም ቡካዮ ሳካ በመጎዳቱ ምክንያት ኢታን ንዋኔሪን በዛ ቦታ ላይ ወይም በቀኝ የአጥቂ ስፍራ ቦታ ላይ እንግዲህ ሊያሰልፈው እንደሚችል ነው መረጃዎች እየወጡ የሚገኙት። በዚህም ጥያቄ እንዳቀረበለትና በዚህም ደስተኛ መሆኑ ነው መረጃዎች እየወጡ የሚገኙት። በዚህም የተነሳ እንግዲህ ኢታን ንዋኔሪ በሚቀጥለው ወይም በነገው ጨዋታ ላይ እንግዲህ የተጫዋች ምናልባትም በቡካዮ ሳካ ቦታ ላይ እንግዲህ best 11 ውስጥ ልናገኘው እንደምንችል ነው መረጃዎች እየወጡ የሚገኙት። ይህ የ17 ዓመት ታዳጊ ተጫዋች በቡካዮ ሳካ ቦታ ላይ ተሰልፎ እንግዲህ የምናይበት እድል በዚህ ሰዓት ላይ ሰፊ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። ይህንን እድል ተጠቅሞ ምናልባት ይህ ልጅ እድገቱን ሊያፋጥንበት የሚችልበትና best 11 ውስጥ ለመግባት የሚያደርገውን ጥረት የሚያሳካበትን እድል እንዳገኘ ነው ሌሎች መረጃዎች ደግሞ እየወጡ የሚገኙት። ማንቸስተር ዩናይትድ የበዓል ዝግጅቱን በመሰረዙ ስንት አተረፈ የሚለውን ደግሞ እንመልከት። አዲሱ የማንቸስተር ዩናይትድ ባለሀብት ሰር ጂም ራትክሊፍ የክለቡን የፋይናንስ ሁኔታ ለማስተካከል ጥረት በማድረግ ላይ እንደሚገኘው ይታወቃል። ክለቡ ወጪ ለመቀነስ በማሰብ የተለያዩ አላስፈላጊ ያላቸውን ወጪዎች መቀነስን ጨምሮ ሰራተኞችን ከስራ አሰናብቷል። ማንቸስተር ዩናይትድ በተጨማሪም የክለቡን ወጪ ለመቀነስ በማሰብ ክለቡ በአመቱ የመጀመሪያውን ባህላዊና የገና በዓል ዝግጅት መሰረዙ ይታወቃል። የገና ዝግጅትን መሰረዙን ውሳኔ ማንቸስተር ዩናይትድ ውስጥ ሁሉንም ሰው ያበሳጨ እንደነበር ተዘግቧል። አሁን ላይ ማንቸስተር ዩናይትድ የገና ዝግጅትን በመሰረዙ 250 ሺህ ፓውንድ ወጪ ማትረፉን ነው ዘ አትሌቲክስ መዘገብ እየቻለው። ማንቸስተር ዩናይትድ በጥር የዝውውር መስኮት የግራ መስመር ተመላላሽ እንደሚያስፈርሙ እርግጠኞች ናቸው። ማንቸስተር ዩናይትዶች የጄሮዋን ተከላካይ ሚጌል ጉቴሬዝን አሊያም ደግሞ የቤኔፊካ ድንቅ አቋሙ እያሳየ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋቹን አልቫሮ ካሬራስን መልሶ ግዢ አንቀጽ የማዋል እድል እንደነበረው ይታወቃል። በዚህም ይህንን ተጫዋችም ለመመለስ እንዳሰቡ ነው እየተገለጸ የሚገኘው። ሚጌል ጊርጊስ ወይም ደግሞ አልቫሮ ካራኪስ ወደ ማንቸስተር የመምጣት እድላቸው አሁን እንዳለ ነው መረጃዎች እየወጣ የሚገኘው። ሚጌል ጉቴሬዝ እንግዲህ ከጄሮና ወደ ማንቸስተር ዩናይትድ ለመምጣት እድል እንዳለው ሌሎች መረጃዎችም እያጠናከሩት ይገኛሉ። ሌላኛው ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንግዲህ ሚሎስ ኬርኬዝ ከሊቨርፑል ይልቅ ማንቸስተር ዩናይትድን የመቀላቀል እድሉ ከፍተኛ ነው። በቤተሰቡ በኩል ከዩናይትድ ጋር ግላዊ ግንኙነት አሉ። ይህ ደግሞ ዝውውሩን ሊያፋጥኑ ይችላል። የማንቸስተር ዩናይትድ እና የኬርኬዝ አዲስ ጉዳይ ሊኖር ስለሚችል ትኩረት ሰጣችሁ ተከታተሉ ሲል ፋብሪዚዮ ሮማኖ መናገሩ ነው እየተገለጸ የሚገኘው። አንፊልድ ሴክተር ላይ ነው ይህንን ነገር መናገር የቻለው ፋብሪዚዮ ሮማኖ። በእርግጥ በርካታ ክለቦች ይፈልጉታል ይህን የበርንማውዝ የተከላካይ ወይም የክንፍ ተጫዋች። በዚህም የተነሳ እንግዲህ ምናልባትም ማንቸስተር ዩናይትዶች እንዲሁም ደግሞ ሩበን አሞሪም የሚፈልጉት ከሆነ ሚሎስ ኬርኬዝ ወደ ማንቸስተር ዩናይትድ የመምጣት እድሉ ሰፊ ሊሆን እንደሚችል ነው ፋብሪዚዮ ሮማኖ ትላንትና ላይ ይዞት በወጣው መረጃ ማጋራት የቻለው። ማንቸስተር ዩናይትዶች እንደዚህ አይነት እድል ካላቸው እንግዲህ ተጫዋቾችን በቅናሽ ለማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ቤተሰቦችም እንግዲህ ዩናይትዳውያን እንደሆኑ ነው መዘገብ የቻለው በዚህ ፕሮግራሙ ላይ። ጄሚ ቫርዲ ለሊቨርፑል ጨዋታ ላይደርስ ይችላል ተብሏል። ሌስተር ሲቲ ሐሙስ ከሊጉ መሪ ሊቨርፑል ጋር በሚያደርጉት ተጠባቂ መርሃ ግብር ጄሚ ቫርዲ ላይኖር እንደሚችል ነው እየተገለጸ የሚገኘው። ተጫዋቹ ባጋጠመው ጉዳት ምክንያት በጨዋታው መድረስ አጠራጣሪ መሆኑን አሰልጣኝ ሩድ ቫን ኒስተልሮይ አረጋግጧል። ጄሬሚ ቫርዲ በውድድር ዓመቱ ባደረጋቸው ጨዋታዎች ስድስት የሊግ ግቦችን በማስቆጠሩ ጥሩ የውድድር ዓመት በማሳለፍ ላይ ይገኛል። በተጨማሪም በጉዳት ላይ የሚገኘው ግብ ጠባቂው በጨዋታው እንደማይመለስ ነው ማረጋገጥ የቻሉት አሰልጣኝ ሩድ ቫን ኒስተልሮይ። አታላንታ ቀዳሚ ክለቡ ነው ተብሏል። የጣሊያናዊ ክለብ አታላንታ በዘንድሮ የውድድር ዓመት ሶስት ተጫዋቾች ከ10 በላይ ግቦችን ማስቆጠር ችሏል። ይህም ተከትሎ አታላንታ ከአምስት የአውሮፓ ታላላቅ ሊጎች ሶስት ተጫዋቾች ከ10 በላይ ጎል ያስቆጠሩ ብቸኛው ክለብ መሆኑ ነው እየተገለጸ የሚገኘው። በውድድር ዘመኑ እነማን አስቆጠሩ ሚሊዮን ስንመለከት እንግዲህ ቪክተር ሩቲጊዩ 14 ግቦችን ማስቆጠር ችሏል። ሌላኛው ደግሞ የአፍሪካ ድንቅ ተጫዋች የተባለውና የተመረጠው አዲሞላ ሉክማን 12 ግቦችን ማስቆጠር የቻለ ሲሆን ሶስተኛው ደግሞ ዴ ኬቴሌር ነው 10 ግቦችን ማስቆጠር የቻለው። እነዚህ ሶስት ተጫዋቾች እንግዲህ ከ10 በላይ ግብ በማስቆጠራቸው በአውሮፓ ታላላቅ ሊጎች ውስጥ አንደኛ መባል ችለዋል። በአሰልጣኝ ዣን ፔሮ ጋስፔሪኒ የሚመራው አታላንታ በ40 ነጥብ ሴሪያውን በመምራት ላይ እንደሆነ ነው እየተገለጸ የሚገኘው። ሌላኛው መረጃ ቪክተር ኦሲሜን ድጋፍ አድርጓል ተብሏል። ናይጄሪያ የፊት መስመር ተጫዋች ቪክተር ኦሲሜን ለገና በዓል ምግብ የመግዛት አቅም ለሌላቸው ሰዎች ድጋፍ ማድረጉ ነው እየተገለጸ የሚገኘው። ተጫዋቹ በሀገሩ ናይጄሪያ ትውልድ መንደሩ የመግዛት አቅም ለሌላቸው ሰዎች ምግብ ይዞ በመሄድ ማከፋፈሉ ነው እየተገለጸው። ለእናቶች ምግብ ማከፋፈል አለበት፣ ላደረጋችሁልኝ ነገር ሁሉ እናንተን አመሰግናለሁ፣ የምልበት ግን ትንሽ መንገድ ይሄ ነው በማለት ነው ቪክተር ኦሲሜን መናገር የቻለው። በዚህም እንግዲህ ለሀገሩ እድል በማድረግ ወይም ደግሞ ድጋፍ በማድረግ ነው እየተነገረለት የሚገኘው። የቀድሞ የቼልሲ ተጫዋች ኦስካር ወደ ቀድሞ ክለቡ እየተመለሰ እንደተነገረ ነው እየተገለጸ የሚገኘው። ብራዚላዊ የቀድሞ የቼልሲ መሀል ሜዳ ተጫዋች ኦስካር ወደ ቀድሞ የልጅነት ክለቡ ሳኦ ፖሎ መመለሱ ይፋ ተደርጓል። የ33 ዓመቱ የመሀል ሜዳ ተጫዋች ኦስካር ከቻይናው ክለብ ሻንጋይ ፖርት ጋር ከ7 ዓመት በኋላ መለያየቱ ነው ይፋ የተደረገው። ኦስካር አሁን ላይ የሳኦ ፖሎ ለ3 ዓመት መቀላቀሉን ፊርማውን ማኖሩ እየተገለጸ ይገኛል። ባለፉት ጥቂት ቀናት በማህበራዊ ሚዲያ ለሰጠኝ ፍቅር አመሰግናለሁ፣ በተቃራኒው ለሁሉም እጅግ በጣም አመሰግናለሁ በማለት ነው መናገር እየቻለው። በዚህም እንግዲህ ወደ ቀድሞ ክለቡ መመለሱ ነው ይፋ መደረግ እየቻለው።
የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ Boxing Day እንደሚደረግ ነግረናችኋል። በስተመጨረሻም ለማስታወስ ያክል እንግዲህ ቀን 9 ሰዓት ተኩል ላይ ማንቸስተር ሲቲ ከኤቨርተን በኢትሃድ ስቴዲየም የሚያደርጉት ጨዋታ ይጠበቃል። ከዛ በኋላ 12 ሰዓት ላይ በርካታ ጨዋታዎች ናቸው የሚደረጉት። በርንማውዝ ከክሪስታል ፓላስ፣ ቼልሲ ከፉልሃም፣ ኒውካስል ዩናይትድ ከአስቶን ቪላ፣ ኖቲንግሃም ፎረስት ከቶተንሃም ሆትስፐር እንዲሁም ደግሞ ሳውዝሃምፕተን ከዌስትሃም ዩናይትድ የሚያደርጉት ጨዋታ አመሻሽ 12 ሰዓት አካባቢ ላይ የሚጀምሩ ጨዋታዎች ናቸው። ከዛ በኋላ ደግሞ ምሽት 2 ሰዓት ተኩል ላይ ወልቨርሃምፕተን ከማንቸስተር ዩናይትድ ጋር የሚጫወቱ ይሆናል። ከዛ የመጨረሻው ጨዋታ ምሽት 5 ሰዓት ላይ ይካሄዳል። ሊቨርፑል ከሌስተር ሲቲ በአንፊልድ ስቴዲየም የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። Boxing Day በ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ እንደሚጀምር ነው እንግዲህ የተረጋገጠው። እናንተም እንግዲህ በእነዚህ ጨዋታዎች እንድትዝናኑ ነው የምንጋብዛችሁ። በተለይም ደግሞ ቼልሲ ከፉልሃም፣ ወልቨር ከማንቸስተር ዩናይትድ፣ ሊቨርፑል ከሌስተር እንዲሁም ደግሞ ማንቸስተር ሲቲ ከኤቨርተን በሚያደርጉት ጨዋታ ደግሞ ግምታችሁን እንድታስቀምጡልን ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛም ትክክለኛ ግምት ለሚያስቀምጥልን አድማጭ ተመልካቾቻችን የካርድ ሽልማት እንደምናበረከት ካሁኑ ልናስታውሳችሁ እንወዳለን። እኛ ግን የዛሬውን ፕሮግራሞቻችን ጨርሰን በነገው የጧት ፕሮግራማችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ሊሆንላችሁ።